ነገር ግን በእኔ እድሜ ያለው 36 ዓመቴ ነው። ህወሓትን ብቻ ነው የማውቀው። ሁላችንም ሁሉም ትግሬው በትግርኛ ተምሮ፣ ኦሮሞው በኦሮምኛ ተምሮ፣ ሲዳማው በሲዳምኛ ተምሮ ሲመጣ ዩኒቨርሲቲ ላይ መግባባት አንችልም። ምንም የለም። ቋንቋችን ተደበላለቀ። እውነቴን ነው ምለው። እኔ የተሰጠኝን ብሔር አላውቀውም ነበረ። ዩኒቨርሲቲ ስገባ ሰዎች እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ፣ እኔ ደግሞ ከወልቂጤ አካባቢ ነበር የመጣሁት፣ ጉራጌ ነኝ። ጉራጌ መሆኔን ያወቅኩት ሀረማያ ዩኒቨርሲቲ ነው። ጓደኛዬ የሞጣ ልጅ ምን እንዳለኝ ታውቃላችሁ እንዴ? አማራ የሚባል ነገር አለ እንዴ አለኝ። እውነቴን ነው። አማራ ማለት እኮ እዛ አማራ ማለት ክርስቲያን ነው፣ ሙስሊሙ ደግሞ በሙስሊም ነው address። እኔ ሃይማኖት መሆኑን ነው ማቀው ነው ያለኝ። ወላጆቻችን እንደዚህ ነበር ያሳደጉን። ነገር ግን ነቀርሳው ህወሓት መጣና ሁሉንም በብሔር ከፋፍሎ ቋንቋችን ደበላልቆት አሁን ለ30 ለ40 ዓመት የተተከለውን ፖለቲካ ዘር ነው እያጨድን ያለ ነው። ይህንን ታዲያ በአንድ ዓመት ችግሩ የሚፈታ ይመስለናል? አይፈታም። በሁለት በሶስት አይፈታም። እኔ ሟርተኛ አትበሉኝ። ገና 5 ዓመት፣ 10 ዓመት፣ 15 ዓመት ይቀጥላል ይሄ ችግር። ለምን? ሌሎች external player ኦች ደግሞ አሉ። እኛ እንዳናድግ፣ ከድህነት እንዳንወጣ ሊያባሉን ሊያፋጁን ቅድም ተብሏል። እሱ አይደለም። እስኪ ሀዘናችንን በደንብ እንወጣ። እስኪ የወገኖቻችን ህመም ይሰማን። እስኪ ለዚህ ሁሉ የዳረገን የጎሳ ፖለቲካ ይቆም እንበል እስኪ አንዴ። ዘመን የመጡ ነገሮች በሙሉ መፍረስ አለባቸው። ህገ መንግስቱ መቀየር አለበት። ህገ መንግስቱ መቀየር አለበት። እውነቴን ነው። ህገ መንግስት ክልል የሚባል ነገር አያስፈልገንም። የምን ክልል ነው? የምን ክልል ነው? እኔ ከሰሜን ተነስቼ ደቡብ ሄጄ እንዴ ሰርቼ ኖሬ ንብረት አፍርቼ ተጋብቼ ተጋምጄ መኖር ካልቻልኩ ምኑ ዜጋ ነኝ እንዴ? በቃ በቃ፣ የብሔር ፖለቲካ በቃ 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 በቃ፣ የወገኖቻችን እልቂት በቃ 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 በቃ፣ ይበቃል፣ ይበቃል። የአንድ መንግስት ተቀዳሚ ተግባሩ የዜጎችን ደህንነትና ሰላም ማስጠበቅ ነው። ዜጋ በሚከፍለው ታክስ ውስጥ በተሰገሰጉ ሴረኞች በራሳችን ገንዘብ እነዚህ ድሃ ገበሬዎች ይገላሉ። This has to stop now. When?
Now.
When?
Now.
When?
Now.
When? Stop ethnic federalism. Stop ይሄ ክልል የሚባል ነገር። Stop የክልል ልዩ ኃይል የሚባል ነገር። እንዴ እንዴት አይነት ነገር ነው? እዚህ አሁን እዚህ ቢኖር አስቡት፣ አስቡት የስንት ሀገር ፖሊስ ሊኖር እንደሚችል። እኔ ስገደል የኢትዮጵያ ፖሊስ ቢጠብቀኝና ወይም ሌላ ዜጋ ደግሞ ሲገደል ዝም ቢል አስቡት እስኪ እንዴት እንደዚህ አይነት ነገር ይሆናል? ኦሮሚያ ክልል እኮ እየሆነ ያለው ነገር ይሄ እኮ ነው። አንዳንድ ጊዜ
አንዳንድ አይደለም፣ ሁሌ ነው፣ ሁሌ ነው።
የኦሮሞ ፖሊስ ልዩ ኃይሉ ኦሮሞ ካልሆንክ ምንም አይገደውም። ምን አይነት ነገር ነው እንዴ? እንዴ ህወሓት ኃይል አደራጀ አደራጀ አደራጀና ወንድሞቻችን ወጋብን። በትራክተር በታንክ ጎማ ነው የነዳባቸው። ሴቶቹን ጡታቸውን እንዴት እንዴት እንዳደረጉን። አሁን የነሱ የሆነ ነገር በሙሉ መሄድ አለበት፣ መፍረስ አለበት። እንዴት ሰው ህወሓትን እየተቃወመ እንዴት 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 እነሱ በጻፉልን ይሄ የጎሳ ፖለቲካ እንዴት እንመራለን? እነሱ ባሰመሩልን ክልል እንዴት እንታጠራለን? Guys፣ ሁላችንም እኩል ምንኖርበት፣ በእኩልነት የምንቆጠርበት፣ ከዛ በተረፈ በችሎታችን የምንወዳደርበት ህግ የሚሰፍንበት ሀገር ነው የሚያስፈልገን። ተከፋፍለን ደግሞ ይህንን ልናሳካ አንችልም። እውነቴን ነው የምላችሁ። አንድ የዩቲዩብ ጡረተኛ በወር ገቢው ስንት እንደሆነ ታውቃላችሁ? $30,000። ለምንድን ነው እነሱ $30,000 የሚያገኙት? ለምን ይቆሰቁሳሉ? ሲቆሰቁሱ ጥሩ ነገር የተናገሩ እየመሰለው ሌላው እየቆሰለ በሌላው ላይ እየተነሳ አገራችን አሁን መከራ ሆነ። እንዴ ሄደው እንደ ሌላው ሰው ሰርተው ይብሉ እንጂ እንዴ እዚህ ብዙ opportunity አለ እኮ እንዴ። ሰው ይማራል፣ ይለወጣል፣ ይሰራል፣ እንደ ዜጋ ያስባል። እንዴ አንድነትን እንስበክ እንጂ ለምን እንለያያለን? ሶስት ችግሮች። ህገ መንግስቱ መቀየር አለበት። ህገ መንግስቱ መቀየር አለበት። ሌላው ነገር እንደው ይቅርና፣ ሌላው ሁሉ ይቅርና ለምን መቀየር እንዳለበት ታውቃላችሁ? ህወሓት ጠላታችን፣ የኢትዮጵያ ታሪካዊ ጠላት ስለጻፈው ብቻ መቀየር አለበት። የክልል የአስተዳደር ወሰን ለምን መቀየር አለበት? ለምንድን ነው የሚቀየረው? ምክንያቱም ጠላታችን ህወሓት እንድንዋጋ፣ ወደፊት ለብዙ ዓመታት እንድንገዳደል የቀበረልን ቦምብ ስለሆነ time bomb ነው። መፍረስ አለበት እንዴ፣ መፍረስ አለበት። የኦሮሚያን map አይታችሁታል እንዴት እንዴት እንደሆነ እንዴ። ከቄለም ወለጋ እኮ ያለ ሰው እንዴ ምን አለበት ደምቢ ዶሎ ላይ ዋና ከተማ ኖሮት ሁሉ ነገር እዛው ቢያልቅለት ጉዳይ ለማስፈጸም አዲስ አበባ ድረስ ይመጣል። ምን አይነት እብደት ነው እንዴ? ምን አይነት እብደት ነው እንዴ? መቆም አለበት፣ መቆም አለበት። ሶስተኛ ይሄ የክልል ልዩ ኃይል ምንጥሴ ቅብጥሴ የሚባል ነገር እንዴ በአንድ እዝ ስር ገብተው ከፈለጉ የሆነ አይነት ስልጠና ይስጧቸው፣ ምንም ያድርጓቸው፣ ግን እኛ አንድ የመከላከያ ሰራዊት ነው የሚያስፈልገን። አንድ የመከላከያ ሰራዊት። ከዛ በኋላ የፌዴራል ፖሊስ ይኖራል። ፖሊስ ይኑር፣ ከሁሉም የተውጣጣ በደንብ በስነ ምግባር የታነጸ እንዴ ከራሱ ህይወት አሳልፎ ለሌላ ሰው ህይወት የሚገደው ነው ፖሊስ መምጣት ያለበት። እንዴ አሁን እኮ አንዳንድ ክልል እኮ ስትሄዱ እኮ ስታቋርጡ ምናምን ነገር አቁመው ምናምን በቃ ከሌላ ቦታ እንደሆናችሁ ቋንቋ ወይ የማትናገሩ ከሆነ እኮ አቁመው ምናምን አስፈራርተው ሁላ ዘርፈዋችሁ ነው የሚሄዱት። ፖሊሶቹ ነው የምላችሁ፣ ፖሊስ፣ ልዩ ኃይል። እነዚህ ነገሮች እስካልተቀየሩ ካለንበት መከራ መውጣት አንችልም። ለዚህ ደግሞ አንድ ላይ መቆም ያስፈልጋል። አንድ ነን፣ ሁላችንም አንድ ነን። ግድ የላችሁም፣ አንድ ነን። የሚከፋፍለን ድምፅ ስንሰማ አይ እኔ አሁን እንዴ እኔ ከየትስ ሁኑ እኔ ምን አገባኝ ከሰሜን ሁን በንትን እኔ ኢትዮጵያዊነት ጠረናችሁ ሲሸተኝ ልቤ እንትን ይላል። እውነቴን ነው ምለው። እፈሌ እዚህ እንደመጣው አካባቢ ማንም የሚያናግረኝ የለም። ከኢትዮጵያ ነህ፣ ከኢትዮጵያ ነህ፣ ከኢትዮጵያዊ ነህ እያልኩ ነበረ ሰው የምትዋወቀው። የሆነ እብድ ሁላ የሆንኩ ሊመስላቸው ይችላል። I don't know። እኔ ከሰሜንና ከደቡብ ከመሀል ኦሮሚያና ከዛ ከገጠር ከጎንደር ኬና እኔ ምን አገባኝ እንዴ? አሁን እኔ በመልኬ እንደው የሚጠረጥረኝ ሰው አለ? ሌላ ሁለት አሁን ሁለት ሰው አውጥቼ እዚህ ጋር ብል ማን ነው ኦሮሞ ወይም ማን ነው አማራ ብል ወይም ጠቁሞ አንተ አማራ ነህ አንተ ኦሮሞ ነህ የሚለኝ አለ? እውነት አለ? የለም። በቃ ጠረናችን ይበቃናል፣ ቀለማችን፣ ልዩነታችን ይበቃናል። እንዴ እኛ እኮ የጥቁር ሕዝብ ሁሉ እኮ ኩራቶች ነን። እንዴት ይህንን ጸጋችንን እንጣል እንዴ?
ኧረ ምን ኩራት ነው አሁን እንዲህ ያለ ኩራት መጨረሻ ነገር ሆነ።
በቃ ከዚህ በላይ አላረዝምም። በጣም ስለተቆጣሁኝ ነው። በጣም በቃ ያንገበግበኛል። ሁላችንም በዚህ ቁጭት አንድ ላይ ሆነን እነዚህ እነዚህ ችግሮች መላቀቅ መቻል አለብን። So we have to push, push and push and push and push። መታገል ነው። 100 ዓመትም ይፍጅ፣ ከኢትዮጵያዊነት ግን ዝቅ አንልም። ይህንን ነው ለራሳችን ለልጆቻችን፣ እኛ እንኳን ባናየው በልጆቻችን ይሳካል። እውነቴን ነው። አንዳንዴ አንተ ምን ትብላም ሲሉ ነው፣ እኔ ባላየው ልጄን ኢትዮጵያዊነት አስተምረውና ምናልባት እሱ ሄዶ ነፃ ያወጣዋል፣ ነፃ ኢትዮጵያን ነፃ ያወጣል እላለሁ። And this is gonna happen። እውነቴን ነው። ሁላችንም ይህንን ነው ማሰብ ያለብን። አመሰግናለሁ።
እሺ፣ እናመሰግናለን። አንድ 2 ደቂቃ ጸሎት እናደርግና